ሔዋን ዘፍጥረት ምዕራፍ 2 ከቁጥር 7 እስከ 25 እንዲሁም ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 24።
እግዚአብሔር ፍጥረትን መፍጠር በጀመረ በስድስተኛው ቀን ሰውን ከምድር አፈር ፈጠረው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ሕያው ፍጥረት ሆነ። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከመሬት አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ። አምላክም ሰውን ወስዶ ይንከባከባትና ይጠብቃት ዘንድ በኤደን ገነት አኖረው። እንዲህም ብሎ አዳምን አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ጊዜ ትሞታለህ አለው። ከዚያም እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። እግዚአብሔርም የምድር እንስሶችን ሁሉ ስም እንዲያወጣላቸው ወደ አዳም አመጣቸው። አዳምም ለሁሉም እንስሳት ለእያንዳንዳቸው ስም አወጣላቸው። ነገር ግን ለአዳም እሱን የሚመስል ጓደኛ አልተገኘለትም ነበር። ስለዚህ እግዚአብሔር አምላክ በአዳም ላይ ከባድ እንቅልፍ ጣለበት፣ እንቅልፍም ወሰደው። በዚህ ጊዜ ከጎኑ አንዲት አጥንት ወስዶ ከዚያም ቦታውን በስጋ ዘጋው። እግዚአብሔር አምላክም የወሰዳትን አጥንት ሴት አድርጎ ሰራት። ከዚያም ወደ አዳም አመጣት። አዳምም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ነው። እሷ ከወንድ ተገኝታለችና ሴት ትባል አለ። ከዕለታት አንድ ቀን ግን እባብ እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቷንም እንዲህ ብሎ ጠየቃት፣ እውነት ግን እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟችኋል? አላት። እሷም እንዲህ ብላ መለሰች፣ አይ ሁሉም ተፈቅዶልናል፣ ነገር ግን በመካከል ካለችው ዛፍ ብቻ እንዳንበላ እና እንዳንነካ ታዟል። እርሱን በበላን ጊዜ እንደምንሞት ነግሮናል አለችው። እባቡም መልሶ አትሞቱም፣ ከዛፏ በበላችሁ ጊዜ ዓይኖቻችሁ እንደሚከፈቱ መልካምንና ክፉን አውቃችሁ እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው አትብሉ ያላችሁ አላት። ሴቲቱም የዛፉ ፍሬ ያማረ እንደሆነ አየች። ከፍሬውም ወስዳ በላች፣ ለአዳምም ሰጠችው፣ እሱም ከእሷ ጋር በላ። በዚህ ጊዜ ዓይኖቻቸው ተከፈቱ፣ ራቁታቸውን እንደሆኑ አወቁ። ከዚያም ተደበቁ። ቀኑ በመሸ ጊዜ የእግዚአብሔር አምላክ ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሴቲቱ ከአምላክ ፊት በገነት ዛፎች መካከል ተደበቁ። እግዚአብሔርም አዳምን ጠርቶ ወዴት ነህ አለው። ተደብቄአለሁ፣ ምክንያቱም ራቁቴን ነኝ አለው። እግዚአብሔርም ራቁትህን መሆንህን ማን ነገረህ? እንዳትበላ ብዬ ካዘዝኩ ዛፍ በላህ አለው። አዳምም ሴቲቷ ናት የሰጠችኝ አለ። ሴቲቱም እግዚአብሔር ሴቲቱን ምንድን ያደረግሽው አላት። እባቡ አሳሳተኝና በላው ብላ መለሰች። ከዚያም እግዚአብሔር እባቡን አለው፣ ይህን ስላደረግክ ከእንስሳት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ አለው። እግዚአብሔር ሴቲቱንም በጸነስሽ ጊዜ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል አላት። አዳምንም የሚስትህን ቃል ሰምተሃልና እንዳትበላ ካዘዝኩህም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ አለው።
አዳምም ለሚስቱ ሔዋን ብሎ ስም አወጣላት። እግዚአብሔር አምላክም ራቁታቸውን እንዳይሆኑ ከእንስሳት ቆዳ የተሠራ ልብስ ሰጣቸው። ከዚህ በኋላም እግዚአብሔር አዳምንና ሔዋንን ከኤደን ገነት አስወጣቸው። ከዚህ ታሪክ ምን እንማራለን? እግዚአብሔርን መታዘዝ። አዳምና ሔዋን እግዚአብሔር አትንኩ ያላቸውን ፍሬ በመንካታቸው ባለመታዘዛቸው እግዚአብሔርን አሳዝነውታል። ስለዚህ ቅጣት ተቀጥተዋል። ስለዚህ ልጆች በኑሯችን ሁሉ በምናደርጋቸው ነገሮች ሁሉ እግዚአብሔርን መፍራት፣ መታዘዝ እና ማክበር።